ዛሬ የምናየው introduction to unit 5። Unit 5 ለገባችሁ ልጆች ደግሞ unit 5 ን ጀምሬያለሁ። Unit 4 እና 3 ን አልጨረስንም። ያው እያንዳንዱን ለብቻ ለብቻ በተለያየ playlist ስለማደርገው እናንተ ብቻ ቻናሌ ላይ playlist ላይ ገብታችሁ 3 ላይ ያላችሁ የ3 ን፣ 4 ላይ ያላችሁ የ4 ን፣ 5 ደግሞ የገባችሁ የ5ን እያደረጋችሁ በ chapter በ chapter ከፋፍየዋለሁ። እናንተ ብቻ እዛ ያላችሁበት ላይ ገብቶ ማየት ነው። ግን በየጊዜው የተለያየ chapter upload ሳረግ confuse እንዳትሆኑ ለማለት ነው። ዛሬ የምንጀምረው introduction to unit 5 የሚለውን የ trigonometry part ነው ማለት ነው። Trigonometry እንግዲህ የግሪክ ቃል ነው። ከግሪክ የመጣ ሁለት ቃል trigonon and metron የሚባል ነው። እንግዲህ trigonon እንግዲህ በግሪክ triangle ማለት ነው። Metron ደግሞ to measure ማለት ነው። ስለዚህ እንደምትገምቱት trigonometry ማለት to measure triangle ማለት ነው። በቃ triangle ይሰጠንና የ triangle ን unknown የሆነውን side እንዴት አድርገን እንድንፈልግ የሚረዳን chapter ነው ማለት ነው። ለምሳሌ እንደዚህ አይነት የሆነ እዚህ ጋር tower ቢሆን፣ የሆነ ረጅም tower ቢኖርና height ኡን እንግዲህ ማወቅ ብንፈልግ፣ የዛን ከፍታው ምን ያህል ነው የሚለው ማወቅ ብንፈልግ፣ ህንፃ ሊሆን ይችላል፣ tower ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ብቻ የሆነ ከፍታ ያለውን ነገር ምን ያህል ነው የዛ height የሚለው ማወቅ ብንፈልግ ግዴታ ሄደን ሜትር ከላይ ፎቅ ላይ ተሰቅለን ወደ ታች ድረስ ወርውረን እስከ መሬት ድረስ መለካት አይጠበቅብንም። ምን ያህል አስቸጋሪ እንደሚሆን እንደዛ እንግዲህ ትገምታላችሁ። ከላይ ሆኜ እኔ አሁን ታች ድረስ፣ ከዛ የታች ደግሞ የሆነ ሰው ቆሞ ካልያዘልኝ ደግሞ አየር ደግሞ ወደዛ አንጠልጥሎ ሊወስድብኝ ይችላል ሜትሬን ራሱ አይደል። ስለዚህ በጣም አስቸጋሪ ነው አንዳንድ ጊዜ ርቀት መለካት፣ እንደዚህ height መለካት። ስለዚህ ያንን ነገር ያለምንም measurement፣ ምንም አይነት ሜትር ሳንጠቀም እንዴት አድርገን angle ኣችንን ብቻ ያለንበትን ርቀት ከዚህ ህንፃ በሆነ ርቀት ብንኖር፣ ለምሳሌ ከ20 ሜትር ሊሆን ይችላል፣ 30 ሜትር ሊሆን ይችላል፣ 40፣ it doesn't matter፣ ብቻ የፈለግነውን distance ሄደን እኛ ያለንበትን angle ብቻ ማወቅ ከቻለን ይህ ህንፃ ምን ያህል ከፍታ እንደሆነ መናገር እችላለሁ ማለት ነው። እስቲ እናንተ አሁን እስከዛሬ በተማራችሁት፣ ከ9ኛ ክፍል ጀምሮ በተማራችሁት ብታስቡት በምን አይነት መንገድ ልንሰራው እንችላለን? ይሄንን በምንም ልንሰራው አንችልም ማለት። በ Pythagoras theorem እጠቀማለሁ ብትሉ ይሄ 90 ዲግሪ ስለሆነ a square plus b square is equal to c square እላለሁ ብላችሁ ብትጠቀሙ Pythagoras theorem ለመስራት ግዴታ ሁለት side ያስፈልጋል ማለት ነው። ይሄንንም side ይሄንንም side ካወቅኩኝ ይሄን ማወቅ እችላለሁ። ወይም ደግሞ ይሄን side እና ይሄን side ካወቅኩኝ ይሄንን ማወቅ እችላለሁ። አለበለዚያ ሁለት side ካላወቅኩኝ በስተቀር ይሄ Pythagoras theorem አይረዳኝም። ስለዚህ አንድ side ብቻ በማወቄ Pythagoras theorem ሊረዳኝ አይችልም። አንድ side እና አንድ angle ስላለኝ የትኛውንም distance ሊሰጠኝ አይችልም ማለት ነው። ስለዚህ ያም limited የሆነ ስለሆነ መስራት አንችልም በሱ method። ስለዚህ ለዛ ነው trigonometry ግን ያለምንም ችግር እንድንሰራ ይረዳናል። ያንን ደግሞ ከማሳየቴ በፊት፣ እንዴት አድርጎ ነው የሚረዳን የሚለውን ከማሳየቴ በፊት ግዴታ ደግሞ ማወቅ ያለብን terminology ዎች ስላሉ በኋላ ላይ terminology ዎችን ድንገት ፈተና ላይ ሊሆን ይችላል ትጠየቁ ከቻላችሁ እንዳትሳሳቱ የሚያስፈልጋችሁ ማወቅ ያለባችሁን በቃ እዚህ chapter ላይ ማወቅ ያለባችሁን terminology ዎች በጣም ትንሽ ናቸው። እሱን አሳያችኋለሁ። ከዛ በኋላ trigonometry በጣም ቀላል እንደሆነ ታዩታላችሁ ማለት ነው። መጀመሪያ እንግዲህ ማወቅ ያለብን terminology ምንድን ነው? አንድ ላይ ማወቅ ያለብን terminology angle ስንለካ እዚህ ጋር የሆነ point ይኖረናል፣ እንደ reference point ማለት ነው። ከዛ በኋላ ደግሞ የምናሰምረው ሁለት ray ዎች ይኖራሉ። በሁለት ray ዎች መካከል ያለን angle ነው እንግዲህ angle ብለን measure የምናደርገው። Ray እንግዲህ ስንል ray ማለት እንግዲህ አንደኛው side ኡ እንደዚህ initial point ያለውና መድረሻ ግን የሌለው ማለት ነው። ይሄ ይቀጥላል፣ እንደዚህ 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 እያለ ይቀጥላል። መነሻው ግን ይሄ point የሆነ ማለት ነው። ስለዚህ በሁለት ray ዎች መካከል ያለውን angle ነው። ይሄንን angle ለክተን theta ምናምን alpha gamma እያለን የተለያየ ስም የምንሰጠው ማለት ነው። ስለዚህ እቺ መጀመሪያ ላይ የምንጠቀምባት reference point ኣችን ለመነሳት angle ኡን ለመለካት የምንጠቀምባት የመጀመሪያ point እቺ initial position ነው የምትባለው። Initial position የምንለው ይሄ የመጀመሪያውን reference አድርገን የምንጠቀምበት line ኡ ነው ማለት ነው። ይሄ point ኡ ነው። ይሄ vertex የምንለው ነው። ይሄ vertex ነው። ይሄ ግን initial position የምንለው ነው። የምንቆምበት ደግሞ angle ኣችንን ለክተን ደግሞ እዚህ መተን የምንቆምበት ደግሞ እቺ line ደግሞ terminal position ይባላል ማለት ነው። በቃ ማወቅ ያለባችሁ initial position፣ terminal position፣ vertex አለቀ። ስለዚህ initial position ማለት የምንነሳበት ነው። Terminal position ደግሞ የምንቆምበት ነው። በ initial position እና በ terminal position መካከል ያለው የምንለካው angle ደግሞ ያንን ነው እንግዲህ angle ይሄን ያህል ዲግሪ ብለን measure አደረግን ብለን የምናስቀምጥ። Angle ደግሞ ስንለካ ይሄ እንደዚህ ሆኖ እንደዚህ አሁን ልክ initial እና ተርሚናል እንዳልኳችሁ አንዳንድ ሰው ደግሞ ይሄንን initial አድርጎ ይሄን ተርሚናል አድርጎ እንደዚህ አድርጎ ሊለካ ይችላል ማለት ነው። ስለዚህ ለዛ ሰው ይሄ initial position ይሆንለታል፣ ይሄ ደግሞ terminal position ይሆንለታል ማለት ነው line ኡ። ስለዚህ እያንዳንዱ ሰው የሚለካበት ደግሞ initial እና ተርሚናሉ ራሱ ስለሚለያይ just standard ለማድረግ standard position የሚባል term መጣ ማለት ነው። Standard position ከተባለ በቃ አንድ angle in standard position ነው ከተባለ ሁሉም ሰው የትኛውም ዓለም ላይ ያለ ሰው understand ያደርገዋል ማለት ነው። ስለዚህ standard position ደግሞ የትኛው እንደሆነ አሳያችኋለሁ። አንድ angle in standard position ሲባል ምን ማለት ነው? X Y axis እንሰራና ይሄን coordinate ኣችንን ማለት ነው እንደዚህ አድርገን x እና y ብለን ካስቀመጥን በኋላ ያን angle የምንለካበት የመጀመሪያዋን terminal initial position ያልናትን እዚህ x axis ላይ የመጀመሪያው x axis positive x axis ላይ ስናደርግ ይሄኛው ምን ይባላል? Standard position ይባላል። Standard position የምንልበት የአንድ angle standard position ምንድን ነው? ግዴታ vertex ኣችን origin ኑ የሆነ፣ ዝም ብሎ randomly የሆነ ቦታ ላይ ተነስተን እንደዚህ ብለን የምናሰምረው angle ሳይሆን vertex ኣችን እቺ vertex ያልናት vertex ምን ነች? Origin ኣችን ላይ ነች። Initial ደግሞ position ያለው ደግሞ ማን ነው? X axis ነው የሚሆን። Angle ኣችንን ደግሞ ለክተን የምንቆምባት ደግሞ point ደግሞ terminal position ያልነው ማለት ነው። Terminal position ያልነው ነው ማለት ነው። አንድ angle standard position ነው ስንባል ማለታችን ነው ማለት ነው። Initial position ኑ x axis ነው። በቃ x axis ነው። የሆነ randomly የሆነ መሀል ላይ የተቀመጠ ወይም ከዚህ ጋር ተነስቼ ወይ ከዚህ ተነስቼ ሳይሆን ከ origin እነሳና x axis ላይ የማደርገው line ነው ማለት ነው initial position ኑ። Terminal position ኑ ግን የትኛውን ቦታ ሊሆን ይችላል። እዚህ ጋር ሊሆን ይችላል፣ እዚህ ጋር ሊሆን ይችላል፣ እዚህም ጋር ሊሆን ይችላል፣ እዚህም ጋር ሊሆን ይችላል። እንደ angle ኤ ስፋት ማለት ነው። ስለዚህ የዚህ angle ይሄኛውን theta ብንለው ከዛ ደግሞ ሌላ ደግሞ ተለቅ ያለ angle ቢኖረን ደግሞ እዚህ ጋር ደግሞ ከዚህ ተነስቶ ወደዚህ የሚሄድ ደግሞ ቢሆን ኖሮ ይሄም ደግሞ የሆነ አልፋ ብንለው እያለን በቃ የተለያየ angle ዋናው ብቻ መነሻችን vertex ኣችን ይሄ ይሁን። ከዛ በኋላ initial line ኣችን initial position ኣችን x axis ሲሆን ከዛ እየተነሳን የፈለግነውን ያህል angle የምንለካው ይሄ standard position ይባላል ማለት ነው። ይሄን ደግሞ angle beta ብለው ከዛ ደግሞ እያለ እያለ ደግሞ አራተኛው ደግሞ ላይ ደግሞ ሌላ ደግሞ ትልቅ ደግሞ በጣም ትልቅ ደግሞ angle ደግሞ ከዚህ ተነስቶ መጥቶ ደግሞ እዚህ ድረስ ሁሉ ሊደርስ የሚችል angle ቢኖር ደግሞ ተርሚናሉ ማለት ነው የምናቆምበት ነው ዋና matter የሚያደርገው። እንዲህ እያደረግን angle ኣችንን የፈለግነውን ያህል ማስፋት እንችላለን። ዋናው ግን የምንነሳባቸው የሁላቸውንም angle እንዳያችሁት ከ x axis ነው ማለት ነው። ስለዚህ አንድ angle standard position ነው ስንባል ምን መሆን አለበት ማለት ነው? Vertex ኡ ይሄ point ኡ ነጥቡ vertex ያልነው እዚህ ጋር ያለው vertex ማለት ነው። Vertex ኣችን መሆን ያለበት origin ነው፣ ከ origin ኣችን ነው which is ከ0 0። ከዛ ደግሞ initial position ኣችን ምንድን ነው? Initial position ኣችን ሊሆን የሚገባው ግዴታ x axis ነው። ያም ደግሞ ዝም ብለን x እና negative positive ሳይሆን positive x axis ነው ማለት ነው። ተርሚናሉ ግን የፈለገው መሆን ይችላል ማለት ነው። እንዳያችሁት የተርሚናላችን የዚህኛው ተርሚናል ይሄ ነበር። ከዛ ደግሞ የሚቀጥለው ተርሚናል ደግሞ እዚህ ጋር ሆነ። የሚቀጥለው ደግሞ እንዳያችሁት ደግሞ ይሄ ሆነ። ሌላኛው ደግሞ ይሄ ሆነ። ስለዚህ ተርሚናሉ የፈለገው መሆን ይችላል። ዋናው matter የሚያደርገው vertex ኣችንና initial position ኣችን positive x axis መሆኑ ነው ማለት ነው። ይሄን standard position ነው። በቃ አንድ angle standard position ከተባላችሁ ከዚህ ውጭ ሌላ complicated ነገር የለውም። አሁን እንግዲህ ገብቶናል ብዬ አስባለሁኝ። Standard position ከተባለን vertex ኣችን origin የሆነ፣ initial position ኣችን ደግሞ x axis የሆነ፣ ተርሚናሉ ደግሞ የፈለገው ሊሆን ይችላል ማለት ነው። XY plane ኣችን ደግሞ እንደምታዩት አራት ቦታ ይከፈላል አይደል? አራት ቦታዎች አሉት አይደል? እዚህ ጋር አንድ ቦታ አለ፣ እዚህ ጋር ሁለት ቦታ አለ፣ እዚህ ጋር ሶስት ቦታ፣ እዚህ አራት ቦታ። ለዛ ነው quadrant የምንለው ለአራት ስለሚከፈል። ያኔ ይሄ የመጀመሪያው quadrant first quadrant የምንለው አንደኛ quadrant ይሄ ነው። ይሄ first quadrant ተብሎ የሚቀመጥ ነው። ይሄ ደግሞ ሁለተኛ quadrant፣ ይሄ ሶስተኛ quadrant፣ ይሄ ደግሞ አራተኛ quadrant ተብለን እንግዲህ XY plane ኣችን አራት quadrant ኦች አሉት ማለት ነው። እችኛው angle የምትገኘው አሁን ምን ላይ ነው ብንባል first quadrant ላይ፣ first quadrant ነው የምትገኘው። ስለዚህ አንቸገርም የቱ ጋር እንደሚገኝ። ሁለተኛ quadrant ላይ ነው የሚገኘው angle ኡ ብላችሁ standard position ብዬ እንዲባረክ ይሄ ነው ማለት ነው። በቃ angle ኡ የሚሆነው እዚህ ጋር ነው። Initial position ኑ ይሄ ነው ስታንዳርድ ስላልኳችሁ ከዛ እዚህ ጋር ይቆማል እንደማለት ነው። Third quadrant ከተባለም ደግሞ እንደዚሁ initial position ኣችን ከዚህ እንነሳና ዞረን ዞረን ሶስተኛ ጋር መምጣት ነው። አራተኛው ከሆነ አራተኛው ላይ መቆም ነው ማለት ነው። አሁን angle ኡን እንግዲህ እንዳስተዋላችሁት ሁሌ ስለካ counter clockwise ወደ anti clockwise ነው የሚሄደው እንዳያችሁ፣ ያኔ ያ positive angle ይባላል። ሌላ ማወቅ ያለብን ምንድነው? Angle ኡ positive ለመሆን ግዴታ መሄድ ያለብን counter clockwise ነው ማለት ነው። ወደዚህ ነው እንጂ ወደዚህ አንሄድም። የምንሄደው counter clockwise ሲሆን positive angle ይሆናል ማለት ያ በኮንቬንሽን ነው። ምንም በቃ by convention ወደ anti clockwise ስንሄድ positive angle ተባለ። Clockwise ከሄድን ደግሞ ከዚህ ከተርሚናላችን ተነስቼ ደግሞ እንዲህ ብመጣና angle እዚህ ጋር ብቆም፣ ወደዚህ ብቆም እዚህ ላይ፣ ከዛ angle ኤን ይሄ ነው ብዬ የ instead of የላይኛው theta የታችኛው ነው ብዬ እንደዚህ ባቆም ደግሞ ይሄኛው negative angle ነው፣ ይሄኛው positive angle ነው ማለት ነው። በቃ ስለዚህ clockwise ከሄድን Negative angle ነው የሚሆነው። Angle ኡን negative ነው። Anticlockwise ከሄድን ደግሞ positive angle ነው ማለት ነው። ስለዚህ positive angle ሲሰጥን ወደ አእምሯችን ላይ ሊመጣ የሚችለው ከኤክስ አክሲሱ ወደ counter clockwise እንደተሽከረከርን ነው። Negative ከሆነ ደግሞ ከ initial position ኣችን clockwise ነው እየሄድን ያለ ነው ማለት ነው። እያንዳንዱ position ደግሞ እነዚህ first quadrant፣ second quadrant፣ third quadrant፣ fourth quadrant የተባለው ደግሞ አራቱም area ው የ XY coordinate plane ላይ ያሉትን አራት area ዎች ለመለየት ነው ማለት ነው። በቃ terminal position ኣችን አንደኛው ላይ ከተገኘ first quadrant angle ነው። ሁለተኛው ላይ ከተገኘ ደግሞ terminal position ኣችን second quadrant angle ነው። እዚህ ከተገኘ ደግሞ ሶስተኛ quadrant፣ እዚህ ደግሞ ከተገኘ አራተኛ ብለን quadrant ኡን በዛ እናውቃለን ማለት ነው። አሁን how about angle ኤ እዚህ ጋር ቢገኝ ብላችሁ ደግሞ ካሰባችሁ angle ኤ እዚህ ላይ ቀጥታ ቢገኝ ማለት ከዚህ ተነስቶ initial ይሄ ነው፣ terminal position ይሄ ቢሆን ይሄስ angle ምን ሊባል ነው እንግዲህ? ወይ አንደኛ ውስጥ አይደለም ያለው፣ ወይ ሁለተኛው quadrant ውስጥ አይደለም ያለው፣ ወይ ሶስተኛ quadrant ውስጥ አይደለም ያለው፣ ምን የትኛው quadrant ውስጥ ነው የምለው ብላችሁ ካሰባችሁ ደግሞ እነዚህ XY ላይ የሚገኙ angle ኦች ደግሞ quadrant angle ነው የሚባሉት። First፣ second፣ third አይባሉ። Just ብቻ quadrant angle፣ quadrant ብቻ ነው የምንላቸው። ልክ ይሄኛውን first quadrant እንደምንለው ይሄኛውን angle ግን ይህንን ስንለካ ይሄኛውን የጥቁሩን angle ግን 90 ዲግሪው ማለት ነው። ይሄን 90 ዲግሪ ስንናገር ምን ብለን የምናስበው ማለት 90 ዲግሪያችን ምንድን ነው የሚባለው? Quadrant angle ነው እንጂ first quadrant፣ second quadrant አንልም ማለት ነው። ሌላ ደግሞ እንደዚህ angle ቢኖረን ደግሞ ይሄ ደግሞ ምንም ነገር ወደዛ ሳይሄድ initial ኡም terminal ኡም እዚህ ላይ የቆመ ደግሞ ሲሆን ደግሞ ይሄ reference ኣችን 0 ዲግሪ የምንለው ነው። 0 ዲግሪያችን ይሄኛው 0 ዲግሪ ነው። ያም quadrant angle ነው የሚባለው። ይሄ ደግሞ initial ኡ እዚህ ጋር ተነስቶ ተርሚናሉ ደግሞ እዚህኛው ላይ ሲቆም ደግሞ 90 ዲግሪ ነው። ስለዚህ 0 ዲግሪ፣ 0 ዲግሪ፣ 90 ዲግሪ። ሌላ ደግሞ እንደምትገምቱት ከዚህ ተነስተን ደግሞ initial ኣችን እዚህ ደግሞ ተርሚናላችን ደግሞ እዚህ negative x axis ላይ ደግሞ ከቆምን ደግሞ እሱ ደግሞ ምንድን ነው የሚሆነው? እዚህ ላይ ብንቆም ማለት ነው ይሄ angle ደግሞ 180 ዲግሪ ይሆናል ማለት ነው። ከዛ እንደምትገምቱት የሚቀጥለው ደግሞ quadrant angle ይሄኛው ይሆናል። እሱ 270 ዲግሪ። ከዛ ደግሞ የመጨረሻው ደግሞ 360 ለመሙላት ደግሞ የሚቀረን ደግሞ ይሄኛው ደግሞ እንዲመቶ እዚህ ላይ ደግሞ ሲመለስ ደግሞ ያለው ደግሞ ምን ይሆናል ማለት ነው? 360 ዲግሪ ብለን እነዚህ quadrant angle ነው የምንላቸው ማለት ነው። በቃ ምንም አንደኛውም ላይ ሁለተኛውም ላይ ሶስተኛውም ላይ አይገኝም። Terminal position ኣቸው የሚገኘው እዛው XY axis ላይ ነው ወይ x axis ላይ ነው ወይ y axis ላይ ነው ማለት ነው። ስለዚህ 0፣ 90፣ 180፣ 270 እና 360 ዲግሪዎች quadrant angle ይባላሉ። Positive ናቸው። በ negative ደግሞ እንደምትገምቱት negative angle ለመሆን ደግሞ ይሄኛው ዜሮ already negative ን positive አይደለም ዜሮ ነው። ከዛ በተረፈ ደግሞ ሌላ ይሄ ያለን አይደለ? ወደዚህ ብንነሳ initial position ኣችን ይሄ ሆኖ ተርሚናላችን ደግሞ ይሄ ቢሆን ደግሞ ምን ይሆናል ማለት ነው? Negative 90 ዲግሪ ማለት ነው። ስለዚህ minus 90 ዲግሪን ብንሄድ እሱም quadrant angle ነው። ሌላ ደግሞ መነሻው ይሄ ሆኖ ደግሞ ወደዚህም ብንሄድ ማን ይሆናል? ይሄ negative 180 ዲግሪ ማለት ነው። Negative 180 ዲግሪ quadrant angle ነው። ሌላኛው ደግሞ ከዚህ ተነስቶ ደግሞ አሁንም እንዲህ ሄደን እዚህ ላይ ደግሞ ስንሄድ negative 270 ዲግሪ እንደማለት ነው። ከዚያ የመጨረሻው ደግሞ እንደምትገምቱት ከዚሁ ከ initial position ኣችን ተነስተን እንዲህ ሄደን እዚህኛው ላይ ደግሞ ስንቆም ያለው ደግሞ ምን ይባላል ማለት ነው? Negative 360 ዲግሪ ማለት ነው። ስለዚህ 360 ዲግሪ ስንባል positive ሲሆን የሄድነው anticlockwise ነው፣ ወደኋላ ሄደን ነው የተመለስነው ማለት ነው። ከ initial position ኣችን ተነስተን initial ኡ ላይ ተመልሰን ተርሚናላችንን ለማድረግ የሄድነው ወደኋላ ነው ማለት ነው። ይሄ ደግሞ negative 360 ደግሞ ከ initial ከ x axis ላይ ተነስተን clockwise ሄደን ነው የተመልሰን እዛው ላይ ተርሚናሉ ላይ የደረስነው እንደማለት ነው። ስለዚህ positive እና negative የሚለውም I hope clear ሆኖላችሁ። Exercise 5.1 ላይ የተሰጡን የተለያዩ ዲግሪዎች ተሰጥተውናል። እነዚህን angle ኦች እንዴት አድርገን quadrant ኣችን ላይ represent እንደምናደርግ እናያለን። በ standard position አስቀምጡ ነው የተባልነው። ስለዚህ ዝም ብለን randomly ሳይሆን በ standard position ባልነው definition መሰረት እነዚህን in standard position እናስቀምጣለን። ካስቀምጥን በኋላ የትኛው quadrant ላይ ነው የሚገኙት የሚለውን ደግሞ እናያለን። አሁን A ን እንሰራለን። A ን ለመስራት እኛ ማወቅ የሚጠበቅብን ብቻ ይሄ angle 0 ነው፣ ይሄ angle 90 ነው፣ ይሄ angle 180 ነው። በ positive ከሄድን anticlockwise ማለት ነው። ይሄ ደግሞ 270 ነው። መጨረሻ ተመልሰን ስንመጣ ደግሞ ያለው 360 ነው። ስለዚህ የተሰጠን ቁጥር በዚህ በ180 እና በ270 መካከል ስለሆነ ወዲያውኑ point ኣችንን ከዚህ እንነሳና 240 የምትሆነው እዚህ አካባቢ ነው ብለን initial ኣችን ያኛው ነው፣ ተርሚናላችንን እዚህ ላይ እናደርጋለን። Initial point ኣችንን ይሄን x axis አድርገን ማለት ነው። ስለዚህ ይሄንን ግዴታ Exactly መጠቀም አይጠበቅብንም። አንዳንድ ሰው እዚህ ድረስ ሊያሰምር ቢያሰምር መስመሩ አይደለም matter የሚያደርገው፣ የት እንደምትገኙ የትኛው quadrant ላይ እንደቆማችሁ የሚለውን ስለሆነ test ለማድረግ የሚፈለገው እንደዚህ አድርገን 240 ይሄ ነው ብለን ማስቀመጥ እንችላለን። አሁን ደግሞ B ን ስንሰራ B የሚገኘው 350 እንግዲህ በ60 እና በ270 መካከል ነው አይደለ? በ360 እና በ270 መካከል ስለሆነ ወዲያውኑ terminal line ኣችን ያቺ terminal position ያልነው ይሄ መሆኑን እናስተውላለን ማለት ነው። Initial ኣችን ሁልጊዜም ስታንዳርድ ነው ከተባለን vertex ኣችን origin ነው። Initial ኣችን ሁሌም x axis መሆኑን ስለምናውቅ ስናሰምር እንዲህ አድርገን ሳይሆን ይሄ negative ስለሚሆን angle ኣችንን clockwise ሳይሆን የምንሄደው anti clockwise መተን እንደዚህ አድርገን እዚህ ላይ ተርሚናል እናቆማለን። ይሄንን 350 ዲግሪ ብለን ማስቀመጥ እንችላለን። ስለዚህ የሚገኘው ስንተኛው quadrant ላይ ነው የሚገኘው? አራተኛ quadrant ነው። ይሄ fourth quadrant ነው። የቅድሙ የሚገኝ የነበረው third quadrant ላይ ነበረ፣ የ A ማለት ነው። ስለዚህ A ያችን የሚገኝ የነበረው third quadrant ላይ ነው። ይሄኛው ግን B ያችን ስንት ላይ ነው የሚገኘው? Fourth quadrant ብለን እንደዚህ እናሳያለን። C ላይ ደግሞ የጠየቅነው 620 ነው። 620 ለማሳየት እንግዲህ የመጀመሪያው round ኣችን ቀዩ ነበረ። ከዜሮ ተነስተን 360 ዲግሪ፣ ከዛ ከ360 ዲግሪ ደግሞ ጨርሰን another ደግሞ 90 ዲግሪ ብንጨምር 450 እናገኛለን። ተመልሰን ደግሞ 450 ላይ ደግሞ ሌላ 90 ስንጨምር 540፣ ከዛ እያለን እዚህ ጋር ስንደርስ ደግሞ 630፣ ከዛ መጨረሻ ደግሞ እዚህ ተርሚናል ስንመለስ 720 ይሆናል ማለት ነው። ልክ የመጀመሪያው round ቀዩ ነበር። ሁለተኛ ደግሞ round ስንሄድ ደግሞ angle ኣችን 720 ይሆናል። ከ360 ዲግሪ በላይ ስለሆነ የምናየው ሰማያዊዎችን ነው ማለት ነው። ሁለተኛ circle round መሄድ ይኖርብናል ማለት ነው። ስለዚህ 620 ስናሳይ ይሄኛው 630 ነው፣ ይሄ 540 ነው። ስለዚህ በ540 እና በ630 መካከል ስለሆነ እዚህኛው quadrant third ላይ እንደሚገኝ እንገምታለን። ከዛ initial position ኣችንን ይሄን እናደርግና አንድ round እንሄዳለን። 360 ዲግሪ ጨርሰን ሁለተኛ round እንመለስና እዚህ ላይ በ540 እና በ630 መካከል ያለው ላይ እንሄድና ይሄንን ምን ማድረግ እንችላለን ማለት ነው። እዚህ ቀስታችን እንደዚህ እናደርግና ይሄን 620 ዲግሪ ብለን ማስቀመጥ እንችላለን። ዋናው ከ360 በላይ እና ከ720 በታች ከሆነ ሁለት round መሄድ እንዳለብን መርሳት የለብንም። አንድ round ጨርሰን 360፣ ከዛ ደግሞ ጨምረን ስንሄድ 450፣ 450ንም አልፈን 540ን ጨርሰን ተመልሰን እዚህ ጋር ደግሞ ከ630 በታች የሆነው ቁጥር ላይ እንቆማለን ማለት ነው። ስለዚህ 620 የሚገኘው ሶስተኛው quadrant ላይ ነው ብለን ነው የምናስቀምጠው። አሁን ደግሞ 666 ነው የተባልነው። 666 ደግሞ በ630 እና በ720 መካከል ያለው ቁጥር ስለሆነ አሁንም ሁለት round circle ከሄድን በኋላ የምንቆመው ግን እዚህ ነው ማለት ነው። ከ720 ካለንበት ላይ በታች ማለት ነው። ስለዚህ ምን እናደርጋለን? Initial ኣችንን አሁንም initial ኣችንን እንደዚህ እንዳለ ከዚህ እንነሳለን። አንድ round እንሄዳለን 360 ዲግሪ ማለት ነው። ተመልሰን ሄደን ደግሞ ምንቆመው ግን እዚህ ነው ማለት ነው። ለምን ያልነው terminal line ኣችን በ700 በታች ነው፣ ከ630 ግን በላይ ስለሆነ እንዲህ አድርገን 666 ዲግሪ ብለንም ማስቀመጥ እንችላለን። ሁለት round መሄዳችንን ብቻ መርሳት የለብንም። አሁን ደግሞ positive ን ለመጨረስ ያህል 550 ስንባል ደግሞ አሁንም ደግሞ ከ360 ዲግሪ በላይ ነው። ስለዚህ የምናየው የሰማያዊዎቹን ነው ማለት ነው። ሁለተኛ round ያስቀመጥናቸውን terminal ዲግሪዎች ነው የምናየው። ስለዚህ 550ን እንግዲህ እናያለን። 550 የሚሆነው ይሄ 540 ከሆነ ይሄ 630 ከሆነ በዚህና በዚህ መካከል ነው ማለት ነው። ለምን positive angle ነው የምንሄደው፣ counter clockwise ነው የምናየው በዚህና በዚህ መካከል ያለውን ቁጥር ስለሆነ ተርሚናላችን የሚገኘው እዚህ አካባቢ ነው ማለት ነው። ይሄ 540 ከሆነ 550 እዚህ ነው የሚገኘው ብለን የምናደርገው ሶስተኛው quadrant ላይ ነው የምናደርገው። ሶስተኛ quadrant ላይ ነው ተርሚናላችንን ከዛ እንዲያስምረን 10 ዲግሪ ወደታች ማለት ነው። ግን ስናደርግ initial position ኣችን ይሄ ስለሆነ x axis ስለሆነ መጀመሪያ አንድ round እንሄዳለን። ከዛ ሁለተኛ round ላይ ስንመጣ ያለው ላይ ነው የምንቆመው ማለት ነው። ይሄንን 550 ዲግሪ ማለት እንችላለን። ይሄም third quadrant ላይ ነው የሚገኘው። ስለዚህ እዚህ ጋር እንዳንምታታ ይሄ 540 ስለሆነ ይሄ line ኑ x axis ኡ negative x axis ኡ 540 ስለሆነ ሁለተኛ round ስንሽከረከር 550 ደግሞ ከዛ ትንሽዬ ስለሚበልጥ ወደ ታች ወረድ አድርገን የምናስቀምጠው ለዛ ነው። አሁን ደግሞ negative ኦች እናያለን። Negative ኦችን ስንሄድ እንግዲህ ወደ ቀኝ ነው የምንሄደው፣ ወደ ኋላ ወደ ግራ አንሄድም ማለት ነው። Counter clockwise ሳይሆን የምንሄደው clockwise ነው የምንሄደው ማለት ነው። ያ ብቻ ነው ልዩነቱ። Negative ን ከመስራታችን በፊት positive ኦቹ እንግዲህ clear ሆነውልናል። 0 ይሄ ነው ብለናል። ከዛ 90፣ 180፣ 270 እንልና 360፣ ከዛ ደግሞ ሁለተኛ round ስንቀጥል 90 ስንጨምርበት 450 ሆነ። ተመልሰን ሌላ ደግሞ 90 ስንጨምር 540፣ ሌላ 90 630፣ ከዛ another 90 ደግሞ 720 እያለን እንደዚህ counter clockwise ነው የምንሄደው፣ anti clockwise የምንለው ማለት ነው። ለ negative angle ስንሄድ ግን ግዴታ የምንሄደው ከዚህ ዜሮአችን አንድ አይነት ነው ለሁሉም፣ ለዚህም ዜሮ ነው፣ ለ positive ለ negative ም ዜሮ አንድ አይነት ነው። Negative 90 ስንል ግን ከዚህ ስለሆነ ወደዚህ የምንመጣው እንደ ቅድሙ የላይኛው ሳይሆን 90 ዲግሪ የሚሆነው ይሄኛው negative 90 ዲግሪ እንደማለት ነው። ከዛ እንግዲህ ይሄኛው ደግሞ ስንት ይሆናል ማለት ነው? ሌላ 90 ስንጨምርበት negative 180፣ ከዛ ደግሞ ሌላ ደግሞ 90 ስንጨምርበት ይሄኛውን ደግሞ negative 270፣ ከዛ ደግሞ ወደኋላ ተመልሰን እዚህ ላይ ያለው ደግሞ negative 360 ይሆናል ማለት ነው። ስለዚህ የምንከተለው ያን መሆኑን መርሳት የለብንም። Negative ስንባል ይሄኛው 90 መስሎን ወደ ላይ ሳይሆን መሄድ ያለብን 90 ይሄኛው መሆኑን negative side ማወቅ አለብን። ስለዚህ negative 350 ስንባል የምንሄደው እንዴት ነው ማለት ነው? Negative 350 ማለት እንግዲህ negative ይሄኛው ከ360 እና በሆነ negative 270 መካከል ስለሆነ ያለው ተርሚናላችን የሚሆነው ከዚህ ወደዚህ ወደ 360 እየተጠጋን በ negative side እዚህ አካባቢ ነው ብለን እንዲቆም አድርገን ይሄንን ስንሄድ ግን initial ኣችን ከዚህ እንነሳለን። Initial side ኣችን ይሄ ነው። Initial position የምንለው እንግዲህ x axis ነው ሁሌ ብለናል፣ ለኔጌቲቭም ለፖዚቲቭም። ከዛ የምናደርጋለን ከዚህ ተነስተን clockwise እንደዚህ ሄደን ወደዚህ የምናሳየው point ይሄ ነው፣ negative 350 ዲግሪ ብለን የምናስቀምጠው። አሁን ከቅድሙ ጋር ልዩነቱን clearly ማየት ይኖርብናል ማለት ነው። ዋናው የምንነሳው same ነው፣ ለሁለቱም የምንነሳው same positive x axis ላይ ነው። የቅድሙ የምንሄደው ወደ ኋላ ነበረ counter clockwise፣ ይሄኛው ግን clockwise ነው የምንሄደው። ያኔ የምንቆምበት terminal side እዚህ ነው። ስለዚህ first quadrant ነው የሚገኘው ብለን እናስቀምጣለን። ይሄንን first quadrant ነው የምንለው። አሁን ደግሞ negative 480 ዲግሪ ካያችሁት ደግሞ የሚሆነው እንግዲህ የትኛው ጋር ነው የሚሆነው? 480 የሚል እስካሁን ያስቀመጥነው reference የለም አይደለ? እዚህም ጋር ያስቀመጥነው እዚህም ያስቀመጥነው ጥቁሮቹ በሙሉ ከ360 በታች ናቸው። ለምን? አንድ round ብቻ ስለሄድን ማለት ነው። ስለዚህ የመጀመሪያ የተነሳ ነው ዜሮ አልን። ከዛ በኋላ 90 ዲግሪ እዚህ ጋር ቆምን። Negative 180፣ negative 270፣ ከዛ negative 360 ካልን በኋላ ሁለተኛ round መሄድ ይኖርብናል ማለት ነው። ከ negative 360 ላይ ደግሞ ሌላ 90 ዲግሪ ስንጨምርበት ስንት ይመጣል? 90 ብትጨምሩበት negative 450 ይሆናል። ስለዚህ ይሄኛው ሌላኛው negative 450 ነው። ይሄኛው line ይሄኛው ማለት ነው። ይሄኛው negative 450 ነው። ከዛ ሌላ ደግሞ 90 ስንጨምር ከ450 ላይ ደግሞ ሌላ 90 እዚህ ጋር ደግሞ ስንቆም ደግሞ 90 ዲግሪ ይሄኛው ምን ይሆንልናል ማለት ነው? Negative 540 ይሆናል ማለት ነው። ከ540 ላይ 90 ስንጨምር ደግሞ 630 በ negative side ማለት ነው። Negative ይሆናል ይሄኛው እዚህ። ከዛ ደግሞ 630 ላይ ደግሞ ሌላ ደግሞ 90 ስንጨምር negative 90 ስንጨምርበት ስንት ይመጣል? ይሄኛው ደግሞ negative 720 ሆነ። ስለዚህ ለ second round ኣችን እንግዲህ quadrant angle ኦቹ ይሄኛው angle ኦቹ ማለት ነው። ለመጀመሪያው round 180 ነበረ negative 180፣ አሁን ደግሞ 540 ነው የሚሆነው። ይሄኛው ደግሞ line እችኛዋ line ማለት ነው negative 450 ነው። ይሄኛው line ደግሞ ለመጀመሪያው round 360 ነበር negative፣ ለሁለተኛው round ደግሞ ስንሄድ 720 ነው። ይሄኛው ደግሞ ለመጀመሪያው round 270 negative ነበር። አሁን ደግሞ 630 negative ሆነ ማለት ነው። አሁን እነዚህን reference አድርገን የትኛው ጋር ሊሆኑ እንደሚችሉ ተርሚናላቸው ማወቅ አያቅተንም ማለት ነው። ሁለተኛ round ስለሆነ የምንሄደው እነዚህን ነው የምናየው እንጂ እነዚህ 180ን እና 360 ብናይ ጥቅም የለውም። እኛ የምንፈልገው ሁለተኛ round ስለሆነ ማለት። ስለዚህ negative 480 ስንባል ይሄኛው negative 450 ነበር። ከዛ እያለ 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 እዚህ ጋር ደግሞ negative 540 ነው በዲግሪ ደረጃ። ስለዚህ ከ450 ከፍ ያለ ስለሆነ ተርሚናላችን የሚሆነው እዚህ ነው ማለት ነው ተርሚናላችን። እና ወዲያው ተርሚናላችንን እንዳንሳሳት ተርሚናላችን የሚገኘው በዚህ quadrant ውስጥ ነው ብለን ካስቀመጥን በኋላ መሄድ ያለብን ግን ሁሌም standard position ስለተባለን ከ x axis ነው። ከዛ አንዴ እንነሳለን፣ አንድ round እንጨርሳለን። 360 ከጨረስን በኋላ ሁለተኛ round እንደዚህ እንመጣና እዚህ ላይ እንቆማለን ማለት ነው ተርሚናላችንን ላለመሳሳት። አሁን ደግሞ 1080ን እናያለን በ negative 1080 ደግሞ ካያችሁት አሁን ያስቀመጥነው 450፣ 540፣ 630 እና ትልቁ 720 ነው negative። ስለዚህ ሁለት round ይበልጣል ማለት ነው። ስለዚህ ሶስተኛ round ደግሞ እንጨምራለን። ስለዚህ first round ኣችን እንግዲህ ይሄኛው negative 90፣ negative 180፣ negative 270፣ Negative 360 ካለን በኋላ ሁለተኛው round ኣችንንም ጨርሰናል። እንደዚህ እዚህ ጋር ስንመጣ negative 720 ብለናል ሁለተኛው round። ስለዚህ ለ third round ከ720 ላይ ሌላ 90 ነው የምንጨምረው ማለት ነው። ያ ደግሞ ስንት ይሰጠናል? 810። ስለዚህ ይሄ 810 ነው የሚሆንልን። ከዛ ተመልሰን ደግሞ ከ810 ላይ ደግሞ ሌላ 90 ደግሞ ስንጨምር ብላችሁ አስቡት። በሶስተኛው round ላይ 90 ስንጨምርበት ደግሞ ስንት 900 ይመጣል አይደለ? ስለዚህ ይሄኛው ደግሞ 900 ነው ለ third round። ከ900 ላይ ደግሞ ሌላ ደግሞ 90 ዲግሪ ስንጨምር ደግሞ 900 ላይ 90 ስንጨምር 990 ይሆናል። ይሄ 990 ግን negative ነው የሚሆነው። ከዛ በኋላ ደግሞ ሌላ 90 ዲግሪ ስንጨምር negative ደግሞ 90 ዲግሪ ስንጨምርበት 990 ላይ 90 ዲግሪ ስንጨምር ይሄ ደግሞ 720 ያለው ስንት ይሆናል ማለት ነው? 1080 ይሆናል negative ማለት ነው። ስለዚህ እንዳንምታታ ሁል ጊዜ የመጀመሪያ round ላይ ያለን point ኦቻችንን እናያለን። ለመጀመሪያው round ይሄ 360 ነበረ። ለሁለተኛው round ደግሞ ሁለት የ circle ስንሄድ ደግሞ 720 ነው ይሄኛው line። ለሶስተኛ round ደግሞ 1080 ነው ማለት ነው። ይሄኛው line ደግሞ ለመጀመሪያው negative 270 ነበር first round ላይ። Second round ስንሽከረከር ደግሞ 630፣ ሶስተኛ መሽከርከር ካለብን ደግሞ 990 እንደማለት ነው። ሌሎቹም እንደዛው እንዳስቀመጥናቸው point ኦች ይሆናል። አሁን የተሰጠን 1080 ስለሆነ 1080 እንግዲህ ከሁለተኛው round ካስቀመጥነው ከ maximum ኡ ከ720 በላይ ነው። ስለዚህ ሶስተኛ round ያሉትን corner ላይ ያስቀመጥናቸውን ቁጥሮች በማየት የቱ ጋር ነው የሚገኘው እንላለን። 1080 እንግዲህ አጋጣሚ ሆኖ ራሱ ተርሚናሉ ላይ የሚገኘው ሆነ ማለት ነው። ስለዚህ ምን እናደርጋለን? Vertex ኣችንን እናስቀምጣለን። Vertex ኣችን origin ኑ ነው። ከዛ initial ደግሞ position ኣችን ደግሞ x axis ነው ብለናል ሁልጊዜ። ከዛ clockwise ነው የምንሄደው negative ስለሆነ አንድ round እንሄዳለን። ሶስት round መሄድ እንዳለብን አውቀናል። አንድ ስንሄድ የምናገኘው negative 360 ነው ብለናል። ሁለተኛ round ሄደን ደግሞ ስንመለስ እዚህ ጋር ያለው negative 720 ነው ብለናል። ሶስተኛ round ደግሞ ደርሰን መተን እንዲመተን ስንመለስ ደግሞ ያለው ይሄኛው 1080 ነው ብለናል negative ማለት ነው። ስለዚህ የምናሳየው እንደዚህ ሶስት ጊዜ ሄደን የምንቆምበትን position አጋጣሚ initial ኡ terminal ኡ ራሱ ስለሆነ ስንተኛ quadrant ነው ብንባል አንደኛ፣ ሁለተኛ፣ ሶስተኛ አንልም ማለት ነው። ይሄ ራሱ quadrant angle ነው የሚባለው እንጂ first quadrant፣ second quadrant አይባልም ማለት ነው። ስለዚህ ይሄ የሚገኘው ይሄ quadrant angle ነው በቃ የሚባለው። ስለዚህ summarize ለማድረግ የ positive angle ሲሆን ይሄኛው 0 ነው፣ ይሄ 90 ነው፣ ይሄ 180 ነው፣ ይሄ ደግሞ 270 ዲግሪ ነው። ከዛ ስንደርስ ተመልሰን ደግሞ ይሄ 360 ዲግሪ ይሆናል ማለት ነው። ስለዚህ ይሄ line ዜሮም ነው 360 ዲግሪ ለሚለው ነው ማለት ነው። በ negative ደግሞ ከሄድን ዜሮአችን ለሁለቱም ለ positive ለ negative ም አንድ አይነት ነው። ግን 90 የምንለው ይሄኛውን ነው negative 90። ከዛ ደግሞ ይሄኛው negative 180 90 ላይ 90 ስንጨምር ማለት ነው። ይሄ ደግሞ negative 270፣ ከዛ ይሄኛው ደግሞ negative 360 ዲግሪ ይሆናል ማለት ነው። ስለዚህ ለ positive angle 0 ብለን ከተነሳን ይሄን ነው 90 ብለን 180 ብለን 280 270 360 ብለን የምንቆመው እዚህ ለ positive angle ነው። ለ negative angle ግን ስንነሳ ከዚህ 0 ብለን ከተነሳን በኋላ ይሄኛውን ነው negative 90፣ negative 180፣ negative 270 ብለን እንዲህ ብለን negative 360 ብለን የምንቆመው ወደ clockwise በመሄድ ነው ማለት ነው። ከዛ እነዚህን ቁጥሮች እያየን በዚህና በዚህ ቁጥር መካከል ከተሰጠን ይሄ ነው quadrant angle ኡ እዚህ ነው የሚገኘው እንላለን። በዚህና በዚህ የሆነ ቁጥር መካከል ከተሰጠን ደግሞ ይሄ ነው እንላለን። አሁንም በ positive side ማለት ነው። ከዛ ይሄና ይሄም ከሆነ ደግሞ ሶስተኛ quadrant ነው እንላለን። በ270 እና በ360 መካከል ከተሰጠን ደግሞ አራተኛ ነው እንላለን። ለ negative ደግሞ እንዳያችሁ 0 ይሄ ስለሆነ 90 ይሄ ስለሆነ በ0 እና በ negative 90 መካከል የሆነ ቁጥር negative 80 negative 60 እየተባለ ቢሰጠን የሚገኘው እዚህኛው quadrant ነው እንላለን። እንዲሁም በ negative 90 እና በ180 መሀል ከተሰጠንም እዚህ ጋር እንላለን እያልን point ኦቹን በማየት ማወቅ እንችላለን ማለት ነው። አንድ round ስንሄድ ነው እንዳያችሁት one round ስንሄድ ነው። ሁለተኛ round ደግሞ መሄድ ካስፈለገን በ positive side ከ360 የበለጠ ቁጥር ከሆነ ሁለተኛ round እንቀጥላለን ማለት ነው። ሁለተኛ round ቅድም እንደቀጠልነው ቀጥለን በዛ ማወቅ እንችላለን። በ negative ም side እንደዛው። ዋናው ግን clockwise እና counter clockwise መሄዳችንን መርሳት የለብንም። Initial ኣችን ደግሞ ሁልጊዜ vertex ኣችን መሆኑን ኦሪጂኑ መሆኑን መርሳት የለብንም። Initial position ኣችን ደግሞ x axis ነው። ዋናው የሚለይብን ማን ነው ማለት ነው?
ተርሚናላችን ነው የሚለየው። ተርሚናላችን ነው የትኛው quadrant ነው የሚለው ለማወቅ terminal position ኣችን ነው የሚወስነው እንጂ የሁላቸውም standard position ሲሆኑ origin vertex ኣቸውና initial position ኣቸው የሁሉም አንድ አይነት ነው።